በሩዋንዳ የተካሄደውን የዘር ማጥፋት ወንጀል የተፈጸመበትን 27ኛ የመታሰቢያ ዕለት ማክበሪያ ዋዜማ ላይ የሀገሪቱ ሚዲያ ለሽብር ተግባር በመገፋፋትና ሽብር በመንዛቱ ግጭቱ በአጭር እንዳይቋጭ ማድረጉን በተመለከተ ምሁራን ውይይት አድርገዋል። የዘር ማጥፋት ወይም የዜጎች ጭፍጨፋ እንደ አውሮፓውያን የዘመን ቀመር ከሚያዝያ 7 1994 ዓ.ም ጀምሮ ነበር የተካሄደው። በ100 ቀናት ውስጥ በተካሄደው የእርስ በርስ ግጭትም 1 ሚሊየን የቱትሲ ጎሳዎችና ለዘብተኛ ሁቱዎች መገደላቸውንም ዘገባው አመላክቷል። ጥናት ያካሄዱ ኤክስፐርቶችና አጥኚዎች እንደሚሉት የገዢው National Revolution Movement for Development ፓርቲ የእርስ በርስ ግጭት እንዳይፈጠር ነገሮች ሁሉ በድርድር እንዲፈቱ እንደ አውሮፓውያን የዘመን ቀመር በ1993 ዓ.ም ፍላጎት ቢያሳይም፣ የሀገሪቱ ሬዲዮ በምህጻረ ቃሉ RTLM ተብሎ የሚታወቀው ሚዲያ ግጭት ቀስቃሽና ጥላቻ አዘል መልእክቶችን ለአድማጮቹ በማስተላለፍ ለሽብርና ለእርስ በርስ ጦርነት ሲያነሳሳ እንደነበርም ተጠቁመዋል። ራዲዮ ጣቢያው ጽንፈኛ ሀሳቦችን ይዞ በሚወጣው ካንጉራ የተሰኘ ጋዜጣ ድጋፍ ይደረግለት እንደነበርም ተገልጿል። ይህ ግጭት ቀስቃሽ የሆነው ራዲዮ ጣቢያ የቱትሲ ጎሳዎችን የማጥላላት ስራም ይሰራ ነበረም። አጥኚና ዲፕሎማት የሆነው ሳማንዛ ፓወር እንደሚለው ዘርን መሰረት ያደረገ ጥቃቱ ላይ የተሳተፉ አካላት ቆንጨራና ሌሎች መሳሪያዎችን ይዘው ነው ለጥቃት የወጡት ብለዋል። በፈረንጆቹ 2007 ዓመተ ምህረት ጥናት ያደረገው የማህበራዊ ትምህርት ዘርፍ ሳይንቲስት ስኮት ስትራውስ በሬዲዮ ጣቢያው የተላለፈው ግጭት ቀስቃሽ ንግግር ለዘር ማጥፋት ወንጀሉ 15% ብቻ ነው ድርሻ የነበረው ሲል፣ ሌሎች ምሁራኖች ግን የሬዲዮ ጣቢያው ለእርስ በርስ ግጭቱና ጥላቻን በማራገብ ለእልቂቱ ትልቁ ድርሻ ይወስዳል ባይ ናቸው። የሩዋንዳው ጋዜጠኛና የሳሉስ ሬዲዮ ስራ አስኪያጅ የሆነው ፓውል ባራጋ ለቱርኩ የዜና ወኪል አናዶሉ እንደተናገረው ከሆነ በሀገሪቱ ፕሮፓጋንዳ በትምህርት ቤቶችና በመንግስት ተቋማት ይሰራጭ እንደነበር አስታውሶ፣ የሬዲዮ ጣቢያው ደግሞ ይህን ፕሮፓጋንዳ ወደ ሌላ ደረጃ ያጦዘበት ሁኔታ ነበር ነው የሚለው። እናም ሬዲዮ ጣቢያው ሰዎች እርስ በርስ እንዲጠፋፉ ቀላል የማይባል ሚናን ተጫውቷል ሲልም አክሏል። ይህም ጋዜጠኞቹ የሙያ ዓላማና ማህበራዊ ኃላፊነትን የዘነጉበት ወቅት ነበር፣ ጥላቻን አበረታተዋል ብሏል ጋዜጠኛው በሰጠው አስተያየት። በፈረንጆቹ 2003 ዓ.ም ይህ መልእክት የተላለፈበት የሬዲዮ ጣቢያው መስራች፣ ዋና ዳይሬክተሩ፣ አዘጋጆችና አርታኢዎች በዚያን ጊዜ በተፈጠረው የዘር ማጥፋት ወንጀል ድርጊት ተጠያቂ እንዲሆኑ ተደርጎ ነበር ያለው ዘገባው፣ ዓለም አቀፍ የወንጀለኞች ፍርድ ቤት ጥላቻን በማራገብ ሰብአዊነትን የሚጻረር ወንጀል መስራታቸውም ይፋ ተደርጎ ነበር። አሁን በሩዋንዳ ሬዲዮ ዋና አዘጋጅ ሆኖ የሚሰራው ባራንጋ እንደሚለው በተወሰነ መልኩ ችግሩ የተከሰተው ጋዜጠኞች የግጭት አዘጋገብ ላይ በቂ እውቀት አለመጨበጣቸው እንደሆነ አንስተዋል። ጋዜጠኞች በግጭት ወቅት የሚያሰራጩት መረጃ በማህበረሰቡ ዘንድ የሚያሳድረውን ተጽዕኖ ማመዛዘን ይኖርባቸዋልም ብለዋል። በዩጋንዳ ዩኒቨርሲቲ የጋዜጠኝነትና ተግባቦት ትምህርት ክፍል ረዳት ፕሮፌሰር ማርጋሬት ጁኮ በዚያን ወቅት በተከሰተው የዘር ማጥፋት ወንጀል የሚዲያው ተጽዕኖ ትልቅ ነበር ብላለች። መረጃዎች ወደ ህትመት ሚዲያም ይሁን ወደ ሬዲዮ ጣቢያዎች አየር ላይ ከመውጣታቸው በፊት የሚያስከትሉትን ተጽዕኖ ዛሬም ሊታሰብበት የሚገባ ጉዳይ እንደሆነ በአጽንኦት ገልጻለች። አብዛኞቹ ጋዜጦች በዘገባዎቻቸው ትኩረት የሚሰጡት ገበያ እንዴት እናገኝበታለን፣ ምን ያህል እንሸጣለን ይላሉ እንጂ በሚተላለፈው መረጃ ማንን ይጠቅማል፣ ማንንስ ሊጎዳ ይችላል የሚለው አያሳስባቸውም ነው ያለችው። ለዚህም ነው አብዛኞቹ ርዕሰ ጉዳዮቻቸው ስሜታዊነትን የሚንጸባረቅባቸው ናቸው ብላለች። ጁኮ ለአናዶሉ በሰጠችው አስተያየት በግጭት ወቅቶች የማህበራዊ ኃላፊነት ህግጋቶችን የተከተለ ውሳኔ በመስጠት ዜናዎችና ፕሮግራሞችን ማሰራጨት ይኖርባቸዋልም ብላለች። የቃላት መረጣችን እንኳ ያለውን እውነታ የሚሸረሽር መሆን የለበትም የምትለው ጁኮ ግጭቱን ከማብረድ ይልቅ አቀጣጣይ እንዳይሆን ጥንቃቄ ሊደረግበት ይገባል ባይ ናት። ጋዜጠኞች ሙያዊ ስነ ምግባርን ተከትለው ከመስራት ይልቅ የፕሮፓጋንዳ አራጋቢ መሆን ይቀናቸዋል ያለው ባራጋ፣ ፕሮፌሽናል ጋዜጠኛ ግን ቁርጥ ያለ ውሳኔ የሚወስንና የዜጎችን ሰብአዊ መብትና ክብር የሚጻረሩ መረጃዎች የሚያስወግድ፣ ገንቢና ተጨባጭ መረጃዎች በጥንቃቄ የሚያሰራጭ ነው ብሏል። እናም ሚዲያዎች በነጻነት ሀሳብን የመግለጽ የሚለውን መብት እንደ ሽፋን በመጠቀም የጥላቻ አጀንዳን በማሰራጨት የዜጎችን መገዳደል ቁጭ ብለው ይመለከታሉ ሲልም ሀሳቡን አጋርቷል። በሩዋንዳ ዩኒቨርሲቲ የጋዜጠኝነትና ተግባቦት የትምህርት ክፍል ረዳት ፕሮፌሰሯ ጁኮ እንደምትለው የሩዋንዳው ጭፍጨፋ የሚያስተላልፈው መልእክት የትኛውም አይነት ነጻነት፣ የሚዲያም ነጻነት ይባል ወይም የመናገርና ሀሳብን በነጻነት የመግለጽ መብት መምጣት ያለበት ከማህበራዊ ኃላፊነት ጋር ሳይነጣጠል ሊሆን ይገባል ስትል ሀሳቧን ታጠቃልላለች። ዘገባው የቱርክ የዜና ወኪል የአናዶሉ ነው።